በጋምቤላ ክልል ሴቶች በማህበራዊ፣ ኢኮኖሚያዊና በፖለቲካው ዘርፍ ተሳትፎና ተጠቃሚነታቸው እንዲሻሻል ለማስቻል የሴቶች የምክክር መድረክ ተካሂዷል። በምክክር መድረኩ ላይ የክልሉ የብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ላክዲየር ላክባክ እንዳሉት፣ በክልሉ በተለያዩ ምክንያቶች ተገድቦ የቆየውን የሴቶች ሁለንተናዊ ተጠቃሚነት ለማሳደግ በትኩረት እየተሰራ ነው።
የሴቶችን ተሳትፎና ተጠቃሚነት ለማረጋገጥ መንግስትም ሆነ ፓርቲያችን የተለያዩ ፖሊሲዎችን፣ ስትራቴጂዎችን፣ ፓኬጆችና የረጅም ጊዜ እቅድ በመቅረጽ ተግባራዊ በማድረግም ላይ ይገኛል። በየአካባቢያቸው የሚደረጉ የልማት እንቅስቃሴዎቹ ራሳቸውን ሴቶች በቀጥታ ዲሞክራሲያዊ በሆነ እንኳን ከልማቱ ተጠቃሚ እንዲሆኑ ተሳትፏቸውን ለማሳደግ በመንግስትም ሆነ በብልጽግና ፓርቲ ከፍተኛ ርብርብ እየተደረገ ይገኛል።
የክልሉ ርዕሰ መስተዳድር አቶ ሞዶ ጆሎ ሀገራዊ ለውጡን ተከትሎ ሴቶች በሁሉም የልማት ዘርፎች ተሳታፊና ተጠቃሚ እንዲሆኑ ለማስቻል የተጀመረው ስራ ተጠናክሮ እንደሚቀጥል ተናግረዋል።
የሴቶች ተሳትፎ ማሳደግ የሚያስችል በርካታ ተግባራት የተከናወኑ ሲሆን፣ በቀጣይም የበለጠ በማሻሻል የሴቶች ተሳትፎ ወደ 50% ለማሳደግ በሚያስችል መልኩ ስድስተኛ ሀገራዊና ክልላዊ ምርጫ ዝግጅት ሂደት ከፍተኛ ትኩረት ተሰጥቶ እየተሰራ ይገኛል። በማህበራዊ፣ በኢኮኖሚያዊና በፖለቲካዊ መስኮች በርካታ አዎንታዊ ለውጦች ተመዝግበዋል።
ከወራት በኋላ የሚካሄደው ስድስተኛውን ሀገር አቀፍ ምርጫ ዲሞክራሲያዊና ተአማኒነት ያለው እንዲሆን ሴቶች የበኩላቸውን ሚና ሊወጡ እንደሚገባም ርዕሰ መስተዳድሩ አሳስበዋል።
ምርጫ ነጻ፣ ዲሞክራሲያዊና በማንም ዘንድ ታማኝነት እንዲኖረው እናንተ ሴቶች ሚናችሁ በጣም ወሳኝ ስለሆነና ይህ ሀገራዊና ክልላዊ ኃላፊነት እንድትወጡና ለፓርቲያችሁ ድምፅ እንድትሰጡ በዚህም አደራ ማለት እፈልጋለሁ።
የጋምቤላ ክልል የብልጽግና ፓርቲ ጽህፈት ቤት ባዘጋጀው የምክክር መድረክ ላይ ከክልል፣ ከዞንና ከወረዳ እንዲሁም ከጋምቤላ ከተማ አስተዳደር የተውጣጡ የሴቶች አደረጃጀቶችና አመራሮች ተሳትፈዋል። ለኢቢሲ ሚፍታ አብድልቃድር ከጋምቤላ።